A barefoot Ethiopian conquers Rome.
This is history unwrapped.
All roads have a beginning. My journey as a marathon runner began in the golden hills of Abyssinia.
ሻለቃ ባሻ ዋሚ ቢራቱ 107 ዓመት ደፈኑ። የዕድሜ ባለጸጋው የኢትዮጵያ አትሌቲክስ ቀዳሚ አባት ዛሬም 107 ዓመት ደፍነው ከነ ጥንካሬያቸው አሉ። ሩጫ ጤና ነው፣ ጤና ደግሞ ሕይወት ነው። እናም እኔና ሩጫን ሞት ካልሆነ ማን ለይቶን ይላሉ። 107 ዓመት፣ ትንፋሸ ረጅሙ፣ እግረ ብርቱ፣ ጥቁሩ አለት። አድማጮች፣ ትሪቡን ትውስታችን ዛሬ በወፍ በረር ታላቁን የኢትዮጵያ አትሌቲክስ ባለውለታ ይዘክራል። አስገራሚ፣ ስኬታማ፣ በመጥፎ ገጠመኝ የተሞላው ዘመን ተሻጋሪ የሩጫ ሕይወታቸውንም ያስታውሳል። ከአቤ ቢቂላ በፊት በማራቶን የጀገኑት ሻለቃ ባሻ ዋሚ ቢራቱ፣ ጥቁሩ አለት፣ ትሪቡን ትውስታ።
እርሻ ውዬ ገብቼ እናቴ አዲስ አበባ ውላ ቡና ገዝታ ጋዜጣ ጠቅልላ መጣችና ከውስጡ ወስዳ ጣለች። አንድ አጭር ሰው እዛ ላይ የሚሮጥ አየ። እኔ ከጠዋቱ ጀምሮ እስከ ማታ ድረስ የማይደክም ተራራና ቁልቁለት ሰውዬ አብሮ ብሮጥ በቀላሉ አሸንፋለሁ ብዬ ሰውነቴ በሙሉ ውስጥ ተዋሃደ።
ሰውየው የመጀመሪያው የኢትዮጵያ አትሌቲክስ የማራቶን ሯጭ ናቸው። ለእነ አበበ ቢቂላ በባዶ እግር ጽናት መሮጥን ያስተማሩ ጀግና ናቸው። ማንም እርሳቸው በመሮጫውም ካሉ የማሸነፍ እድሉ የለውም። በጽናት መሮጥን፣ ከገንዘብ የሀገር ፍቅርን ማስቀደምን ከእርሳቸው በኋላ ብቅ ላሉ እልፍ ድንቅ አትሌቶች አስተምረዋል። እንደ ውለታቸው ግን ብዙ አልተዘመረላቸውም። ሀብት ንብረትም አላፈሩም። ብዙ ድል አድርገው ገንዘብ አላገኙም። ተረስተውም ያውቃሉ። ትውልድም ድንቅ ታሪካቸውን ጠንቅቆ መረዳቱን ይጠራጠራሉ። ከፍቷቸው አስተዋሻተው ለቀድሞው የኢትዮጵያ ጠቅላይ ሚኒስትር መለስ ዜናዊ ደብዳቤ እስከ መጻፍ ደርሰውም ያውቃሉ። ያኔ በደጉ ዘመን ዋሚን ላየ አበበ ቢቂላ በሩጫው ምን ነበር ይላሉ። ለኤልግራንዴ ታላቁ የሮም ኦሎምፒክ ምትሃተኛ አበበ ቢቂላ መፈጠር ያ የመጥፎ ቀን ገጠመኝ ያለፈ ታሪካቸውን ትውስታቸውን እያሰቡ ይተክዛሉ። እኔ የ40 ቀን እድሌ ከኦሎምፒክ ቢያስቀረኝም አበበ ቢቂላ የኛ ከሀገር ባለፈ ለአፍሪካና ለጥቁር ሕዝብ ታሪክ ሰራ ሲሉ ይደሰታሉ።
በዓለማችን በምን አፍረን በስፖርታችን በጅምሩ ከፍ ብሏል ባንዲራችን። አቤ አይደለ ያ የጥንቱ ያኩሩ ሰው በባዶ እግሩ የዓለምን ሕዝብ ጉድ ያሰኝ፣ በባዶ እግሩ የዓለምን ሕዝብ ጉድ ያሰኝ።
አንዳንዴ በስፖርት ኮከቦች ኮከቦችን ይፈጥራሉ። የአንደኛው መጥፎ ዕድል ለሌላኛው መልካም አጋጣሚም ይሆናል። ድንቅ ታሪክም እንዲህ እንዲህ እያለ ይጻፋል። አድማጮች፣ ይህ የአበበ ቢቂላና ዋሚ ቢራቱ የሕይወት ዕጣ ፈንታ ገጠመኝ ነው። 17ኛው ኦሎምፒያድ ዓለም በሮም ጎዳናዎች ጉድ አየ። ሮም በአንድ ጥቁር ጀግና በባዶ እግር ተወረረች። ጋዜጦች ተአምሩን አስተጋቡ። አፍሪካና ኢትዮጵያ የመጀመሪያውን የወርቅ ሜዳሊያ በማራቶን አገኙ። ጋዜጠኞችም ስለዚህ ጀግና ምትሃት ሊዘግቡ ሽር ጉድ ሲሉ ታዲያ ሌላ ድንቅ ወሬም አገኙ። አበበ እኮ ሮም የተሳተፈው ዋናው ሯጭ ድንገት ከ6 ቀናት በፊት በህመም ቀርቶ ነው ተባሉ። ሁሉም ተገረመ። ከአበበ ቢቂላ የተሻለ ሯጭ በጊዜው ኢትዮጵያ በሀገር ቤት እንዳላት ተሰማ። አበበ ራሱ ተጠየቀ። እንዲህም አለ። እኔ ዛሬ እዚህ ባዶ እግሬን ሮጬ በማሸነፌ ተደስቻለሁ። በጽናት እንድሮጥ ያስተማረኝ የቡድን አጋሬ ጓዴ ዋሚ ቢራቱ ቢኖር ግን አንደኛ መውጣቴን እጠራጠራለሁ ሲል ተሰማ። አበበ ባዶ እግሩን 42 ኪሎ ሜትር ሩጦም አልደከመውም። ካሜራዎች ከበውትም ሰውነቱን እንደ አዲስ ያፍታታል። ይሄ ሰው ከየት የመጣው? ድካም አይሰማውም እንዴ? ኤል ግራንዴ ታላቁ አበበ ቢቂላ ጽናቱን ከየት አመጣው? ከኔ የተሻለ ሯጭ አለን ዋሚ የሚባል አቤ ተናገረ። የአስገራሚው ታሪክ ጅማሮ። ጥቁሩ አለት ሻለቃ ባሻ ዋሚ ቢራቱ ቀዳሚው የኢትዮጵያ የማራቶን ባለድል ለምን ከሮም ኦሎምፒክ ቀሩ? ትውስታችን በትሪቡን ይቀጥላል።
ስፖርት ይስፋፋ በአገራችን።
ደጊ መንደግ በህዝባችን።
ሐምሌ 29 1952 ደብረ ዘይት አየር ኃይል የኢትዮጵያ ኦሎምፒክ ቡድን ወደ ሮም ሊያቀና እየተዘጋጀ ነው። ቡድኑ እነዋሚ አበበን ይዞ በንጉሱ ትዕዛዝ በካምፕ ከከተመ ሰነባብቷል። ልምምድ ጠንክሯል። አሰልጣኝ ከስዊድን መጥቷል። የኦሎምፒክ ተሳትፎው ለሁለተኛ ጊዜ ነው። ሜልቦርን ላይ 1949 ኢትዮጵያ ለመጀመሪያ ጊዜ ኦሎምፒክን አየች። ዋሚ ቢራቱ ያኔ ከጦር ኃይል አዛዦች በመጋጨታቸው እንዲቀሩ ተደርጓል። 8 ቀናት በፈጀ የአውሮፕላን ጉዞ እነገረመው ደንቦባ በብስክሌት ኢትዮጵያን በአውስትራሊያ አስተዋውቀው ለንጉሱ በስጦታ ከተላኩ ካንጋሮዎች ጋር ተመለሱ። ከ4 ዓመት በኋላ ግን የኢትዮጵያ ቡድን ለሮም ኦሎምፒያድ ጠንክሯል። በማራቶንም ኢትዮጵያ ምርጥ ቡድን አላት። የሚሮጠው በባዶ እግር ነው። ምክንያት ጫማ ስፖርተኞቹ ሲያጠልቁ ብዙም ምቾት አይሰማቸውም። ዳገት ቁልቁለት የለመደው የነዋሚ ቢራቱ አበበ ቢቂላ እግር በጊዜው እንዴት ጫማ ይልመድ? ዋሚ ቢራቱ ተጠባቂው አትሌት ነው ለወርቅ። ወጣቱ አበበ ቢቂላም አለ። አበበ ዋቅጅራም የቡድኑ አባል ነው። በብስክሌት እነገረመው ይሳተፋሉ። ከሮም ማራቶን 6 ቀናት በፊት ግን ለጉዞ እየተዘጋጀ ባለው የኢትዮጵያ ቡድን መጥፎ ዜና ተሰማ። ለወርቅ ተጠባቂው አትሌት ታመሙ እና አበበ ቢቂላ ተደናገጡ። ጥቁሩ አለት ዋሚ ቢራቱ የመጥፎ ቀን ገጠመኛቸውን እንዲህ ያስታውሳሉ። እናቴ ናፈቀችኝ። ወደ ሱሉልታ ለማቅናት ወሰንኩ። ዓላማዬ ወደ ሮም ከማቅናቴ በፊት ከቤተሰቤ ምርቃት ለመውሰድም ነበር። እና አበበ ቢቂላ፣ ገረመው ደንቦባ የት ልትሄድ ነው አሉኝ። መጣው። እዚህ ደብረ ዘይት ብዙ በመክረሜ ቤተሰቤን ልሰናበት አልኳቸው። እኔ ትራንስፖርት አልወድም፣ ተጠቅሜም አላውቅም። ከልጅነቴ አንስቶ በእግሬ ነው። ያኔም ወደ ሮም ልንጓዝ የሳምንት ቀናት በቀሩበት ወቅት ከቢሾፍቱ አየር ኃይል አዲስ አበባ፣ ከአዲስ አበባ ሱሉልታ ድረስ ሰውነቴን እያፍታታው በእግሬ ተጓዝኩ። ቤተሰቤን ጠይቄ ምርቃት ተቀብዬ ወደ ደብረ ዘይት በተለመደው መልኩ ተመለስኩ። አጠቃላይ በደርሶ መልስ ወደ 78 ኪሎ ሜትር በእግሬም ተጓዝኩ። ካምፕ እንደደረስኩ ታመምኩ። ስዊድናዊ አሰልጣኛችን ተደናገጠ። ሰውየው በጊዜው ለንጉሱ ቃል ገብቷል። ሮም ላይ ዋሚ ቢራቱ ወርቅ ያመጣል ብሎ። ሲበዛ ደከመኝ፣ ትንፋሽ የተቆራረጠ፣ የወትሮ ብርታቴን አጣው፣ ሳላጣደፈኝ ደም ተፋው። ምንድነው ጉዱ ዋሚ ምን በልተህ መጣ ሲሉ ጓደኞች የጠየቁኝ፣ ሐኪሞች አዩኝ፣ የሳምባ ምች እንደያዘኝ ነገሩኝ። ይሄ ሳያንስ ከሮም ኦሎምፒክ 6 ቀናት በፊት 19 ቡጉንጆች በሰውነቴም ታዩ። ከኦሎምፒክ እንድቀር ተደረገ። ያ የመጥፎ ቀን እድሌ አሁንም ከኦሎምፒክ አስቀረኝ። ውስጤ ሐዘን በረታ፣ አልቅስ አልቅስ አለኝ። ወታደር ነኝ፣ ወታደር ደግሞ አያለቅስም። በሀገሬ ያን ሁላ ድል አስመዝግቤ የመጀመሪያው የማራቶን ሯጭ ሆኜ በክቡር ዘበኛ ከኔ የተሻለ ሯጭ ሳይፈጠር የ40 ቀን እድሌ ከሮም ኦሎምፒክ ውጭ አደረገኝ። ጥቁሩ አለት ሻለቃ ባሻ ዋሚ ቢራቱ ድንቅ ታሪካቸውን በትሪቡን ትውስታ ይቀጥላሉ።
በስፖርት የደረጁ በኦሎምፒክ ሜዳ ክብር ተቀዳጁ በአትሌቲክስ ውድድር ዝናን ያተረፉ አሉን ስፖርተኞች የማይሸነፉ።
ዋሚ ቢራቱ የተወለዱት በሸዋ ክፍለ ሀገር መናገሻ አውራጃ በሱሉልታ ከተማ አኮኮና መሰናባቹ ቀበሌ ገበሬ ማህበር ነው። ጥር 11 1909። አባቴ ቢራቱ ቡራቄ ይባላል። እናቴ ደግሞ ወርቄ አያና። ከብት እየጠበቅኩ ጎለበትኩ። ጎበዝ ገበሬ ነበርኩ። በማር በወተት ጨጨብሳና ጭኮ ነው በገበሬ ቤተሰቦች ተቀማጥዬ ያደግኩት። ሲበዛ ጠንካራ ነበርኩ። ማን ታግሎ ያሸንፈኛል? በገና ጨዋታ ከሱሉልታ እስከ ባሌ ቀበሌያችንን ወክዬ እጫወት ነበር። አደን ጎበዝ ነኝ። ውሌ ጫካ ነው። ሚዳቆና ጥንቸል አባርር ነበር። ፈረስ ግልቢያማ ማንችሎኝ። ጥቁሩ አለት ዋሚ ቢራቱ ይቀጥላሉ። እድሜ ዘመናቸውን ለጀገኑበት የሩጫ ሕይወታቸው መንደርደሪያ የሆነው ታሪካዊ ገጠመኛቸውንም ያስታውሳሉ። አንድ ቀን እኔ እርሻ ውዬ ወደ ቤት ስመለስ እናቴ አዲስ አበባ ገበያ ውላ ቡና ገዝታ ያመጣችበት ብጫቂ ጋዜጣን አየው። አጭር ነው፣ ነጭ ሰው ቁምጣ ለብሶ እየሮጠ ጋዜጣው ላይ አየው። አሁን እኔ ከዚህ አንሳለሁ ስል ራሴን ጠየቅኩ። እዚህ ተራራና ዳገቱን በባዶ እግሬ ስወጣ ስወርድ የምውል ጎበዝ ገበሬ እድል ባገኝ እንደማንበረክከው አሁንም ለራሴ ቃል ገባው። ከዓመታት በኋላ 1945 መስከረም ወር ትዳር ይዤ ሁለት ልጅ ከወለድኩ በኋላ ወደ አዲስ አበባ መጣው። ወታደር ቤት ተቀጠርኩ። ወደ አስመራም አቀናው። በሁለተኛ ክፍለ ጦር በስፖርት እንቅስቃሴ ያዩኝ አለቆቼ በስፖርት ዲፓርትመንት መደቡኝ። ያኔ ነው ቀጣይ ሕይወቴን ያየሁት። በጦር ቡድኑ በሩጫ ማን ይቅደመኝ፣ የመጀመሪያው የማራቶን አሸናፊ ነኝ። በርካታ ክብሮችንም ተጎናጸፍኩ።
በእኛ ጊዜ ሰዓት የለም፣ እንደፈለጉ መሮጥ ነበር። አንዳንዴ 42 ኪሎ ሜትር ልታልፍም ትችላለህ። ኑሮ መልካም ነው። በ25 ሳንቲ ክትፎ በልተን ወደ ልምምድ፣ በልብሳችን አሸዋና ድንጋይ ከተን የእንጦጦን ዳገት መውጣት መውረድ ነው በባዶ እግራችን። ያኔ በእኛ ዘመን ድሃም ሀብታምም እኩል ነው። ለስፖርት ፍቅሩ ያለው መሮጥ ይችላል። ዛሬ ድሃ የሆነ ሰው እንዴት ይሮጣል? ሻለቃ ባሻ ዋሚ ቢራቱ ጥቁሩ አለት ማራቶንን ለኢትዮጵያ ያስተዋወቁት ታሪካዊ ሰው ይናገራሉ። ዋሚ ቢራቱ ከ60 ዓመት በላይ በዘለቀው የሩጫ ሕይወታቸው 51 የወርቅ፣ 44 የብርና 50 የነሐስ ሜዳሊያ አግኝተዋል። የመጥፎ ቀን ገጠመኝ ኦሎምፒክ ባያደርሳቸውም ብዙ የለፉለት አበበ ቢቂላን ስላሳያቸው ይኮራሉ። ሰውየው ዛሬም ከዘመን ተሻጋሪ ታሪካቸው ጋር አሉ። ከሩጫ የሚለየኝ ሞት ነው በሚለው አቋማቸው የጸኑ ጀግናም ናቸው። ታላቅ የሀገር ውለታቸው ግን ከትውልድ ትውልድ እንዲሸጋገር ይመኛሉ። ሩጫ ጤና ነው፣ ጤና ደግሞ ሕይወት። በመኪና መጓዝ የማይወዱት ሰው እድሜ ዘመናቸው ሙሉ በእግራቸው በጽናት እንደተጓዙ 107 ዓመት ደፈኑ። ትንፋሸ ረጅሙ፣ እግረ ብርቱ፣ ጥቁሩ አለት እዚህ ያደረሳቸው ፈጣሪያቸውንም ያመሰግናሉ። ታሪካቸው ግን እንዲዘነጋ አይፈልጉም። የእልፍ ድንቅ አትሌቶች መነሻው ሰው በአንድ ወቅት አስተዋሽ ማጣታቸው አስከፍቷቸው ለቀድሞ ጠቅላይ ሚኒስትር መለስ ዜናዊ ደብዳቤ እስከ መጻፍ ደርሰው ነበር። እግዚአብሔር ያክብራቸው፣ አላሰፈሩኝም። በዛው ላይ የሥራ መጨናነቅ መሃል የቅሬታ ደብዳቤን ታዝበው ፈጥነው ምላሽ እንዲሰጠኝ አደረጉ። በትውልድ ቦታዬ ሱሉልታ ቦታና ገንዘብ እንዲሰጠኝም አዘዙ። በፍጥነት ተደረገልኝ። ዛሬ እኛ በጀመርነው ሩጫ ወገኖቼ ሕይወታቸውን ወደ ታላቅ የስኬት ምዕራፍ መለወጣቸው ያኮራኛል። እግዚአብሔር በሕይወት አቆይቶ ይህንን በማሳየቱ ደስታዬ ልዩ ነው ይላሉ ሻለቃ ባሻ ዋሚ ቢራቱ። ትንፋሸ ረጅሙ፣ እግረ ብርቱ፣ ጥቁሩ አለት እንደ ውለታቸው ብዙ ያልተዘመረላቸው ቀዳሚው የኢትዮጵያ አትሌቲክስ ፈርቀዳጅ ሰው። ትሪቡን ትውስታ።